ሀይሚ ቆንጆ ብሎ save አድርጎ አንተ ጠቁኝት ብለህ save አድርገህ ነው ለካ ቡራችና። ኧረ ተው ልጃችንን ማለት ነው፣ ልጃችንን babe ብለህ save አድርጋ አስደስታት። እንዲማ አታስቆርፋት።
እንደዚህ አትበለኝ።
ትልቅ ሰው ትንሽ ነች እኮ ይቺ ምን አላት ሲባል ደስ አይለውም። አሁን ሀይሚ ትንሽ ልጅ ስለሆነች ትንሽ ስትባል አትወድም፣ ትልቅ ስትባል ነው ደስ የሚላት።
የሚጽፍልህ ሰው የሚያውቅ ሰው ነው። የማያውቅ አያውቅም።
ትናንትና ቡቡዬ ሲል ባልሰማው ኖሮ ዛሬ እዚህ ጋር ባልሰማሁት ማለት ነው። እንግዲህ ከዱባይ አዲስ አበባ ሄዶ ባላዛር interview ላይ ይቺ ነገር ትናንት ቡሩ ብሎ ነው።
የሚያውቅ ሰው ለውጥን ሲያይ ቅናት ይጀምራል፣ መናደድ።
እውነት ነው እናትዬ፣ ግን ቤት ነው ከዱባይ እዛ አዲስ አበባ ሄደህ አላዛርን ያገኘው። አላዛር ታሟቸዋለሁ መቼ እንደሆነ የተሰራው ባላቅም፣ ይሄ ልጅ ግን እዚህ ዱባይ ላይ ነበረ እና እዛ ሄዶ interview ተደርጎ የመለሰው መልስ ከቡራ ጋር ትናንት ከሰራው ጋር ይገናኛል እና ጥሩ ነው፣ ጥሩ ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ ደህና ነኝ እግዚአብሔር ይመስገን። ዛሬ ለምን መጣው በነ ቡቡዬ በሚለው እዚህ ጋር ያለውን ሶራ ታዩታላችሁ። ትናንትና ከትራስጌያቸው እንግዲህ የስዕል አድን ነበረ መድኃኒዓለምና እመቤታችን ኪዳነ ምሕረት ነበረች። ያኔ ቤቱ የጆሲ ቤት ነው። ቤቱ እንግዲህ ጆሲ 27ን ታውቁታላችሁ። መድኃኒዓለም ጋር ያለውን እንትን ግንኙነት ስላችሁ ያኔ ምን ያክል በህይወቱ ላይ ትልቅ ዋጋ ከፍሎለት እንደነበረ፣ ማለት ፈውስ እንደሰጠው እግዚአብሔር መድኃኒዓለም በጣም የሚያከብረው ስለሆነ በብዙ ቦታ ጆሲ 27 ጆሲ 27 ነው የሚለው አካውንቱ በሙሉ ማለት ነው። እና ከዛ አንጻር የእሱ ቤት ነበር interview የተደረጉት። እንዳጋጣሚ አላስተዋሉትም ይመስለኛል። እኔም አስቤው ነበረ። ብዙዎቻችሁ ትናንትና እባክሽን sis ይሄን ነገር አስተላልፊ፣ ለምን በሙዚቃ ያቀናብሩታን ብላችሁ ነበር እና እኔም ደግሞ አስተውየው በቃ የሆነ ልል አሰብኩኝና አይ በቃ የሆነ እንዳላየ ማለፍ የሚባል ነገር ብዬ ተውኩትና እኔ ራሱ ጨፍሬ ያለሁ ቲክቶክ ላይ በሚገርማችሁ ነው ፎቶውን አድርጌ ቀይሬ ነበር በፊት። በመጀመሪያ ሰዓት እንደዚህ አቀናበርኩ እንደዚህ ማለት ነው። ስዕል አድኑ እንዲቀር ፈልጌ ማለት ነው። ሀታ እኔ ዩቱብ ላይ ራሱ እንዲገባ አልፈለኩም ነበር እና ከዛ በቃ ሳስበው ምን በቃ ማለት ምን ችግር አለው የሚል ነገር አሰብኩኝ እና ቤተሰቦቼ ብዙዎቻችሁ ተሰምቶናል በጣም፣ በተለይ ለጭፈራ ባትጠቀሙበት እነሱ ባለማወቅ ነው ያደረጉት ምናምን ብላችሁ comment ስር ጽፋችሁልኝ ነበር። አሁን እነሱ ባለማወቅ ነው፣ ደግሞም ችግር የለውም። ያኔ ምን መሰላችሁ already እነሱ interview ነው እየተደራረጉ ያሉት፣ ምንም እያደረጉ አይደለም እና ምንም ችግር የለውም ስዕል አድኑ መኖሩ። ግን ምንድነው ችግሩ? ስዕል አድኑ እያለ የእነሱን ፎቶ ፈልገ ነው ቆረጡት። ብንቆርጠው አሪፍ ነበር፣ ግን እዛው ላይ ያለ ደግሞ ሸፍኑት ያላችሁ አላችሁ። መሸፈኑ እኮ ትርጉም የለውም ብዬ ነው የማስበው በእኔ አላቅም። ምክንያቱም እኛ ብንሸፍነውም እግዚአብሔር ያው ማየቱ አይቀርም አይደል እንዴ? ማየቱ ስለማይቀር ይሄ መስተባበል ነው የሚባለው። So ብትቆርጡት የተሻለ ነው። ምክንያቱም እዛ ቦታ ላይ አልዋለም፣ ግን እዛ ቦታ ላይ ሆኖ በሌላ ብትለጥፉት ያው ውስጥን ያያል እኮ እግዚአብሔር። እኛ ከላይ ብንዋሽም እግዚአብሔር ውስጣችንን ያያል። እና ምን ልላችሁ ነው፣ እንደዚህ በሌላ ፎቶ ብታቀናብሩት የተሻለ ነው። እነሱ ግን ለነሱ ምንም አይነት ተጽዕኖ የለውም። እዛ ቦታ ላይ እነሱ ቁም ነገር ነው እያስተላለፉ ያሉት፣ የራሳቸውን ህይወታቸውን ያሳለፉበትን የሰሩት ስለሰሩት ስራ ስለሆነ interview እያደረጉ ያሉት። እንደገና ደግሞ ቤቱ መኖሪያ ቤት ነው፣ የጆሲ ቤት ነው። ምናልባት እዛ ቦታ ላይ የተመረጠ ቦታ ሊሆን ይችላል ለካሜራ። ያንን ስዕል አድኑን ያስተዋሉት አይመስለኝም። እኔ በእርግጠኝነት ግን ቢያስተውሉት እንደዚህ እንደማያደርጉ 100% I'm sure እርግጠኛ ነኝ። So ለ interview ችግር የለውም። ብዙዎቻችሁ በጣም ቅር ያላችሁ ልጆች ስላላችሁ ነው ውድ ቤተሰቦቼ። ሌላው እንግዲህ የመጣሁበት ጉዳይ ምንድነው? አብርሃምና ፍቅር የሰሞኑ ጦርነት። ወይኔ ወይኔ፣ social media የያዘው ጉድ! ምን እኔ ድሮ የማላውቀው ነገር ሁሉ ነው እያየሁ ያለሁት። እኔ ግን የሚገርመኝ ነገር social media ላይ ማለት ነው ለምንድን ነው የሰው ልጅ ማለት ነው አንድ ህይወቱ ላይ የሆነች ክፍተት ሲፈጠር በቃ የሆነ በብዙ ሰው ላይ ስለማየው ነው። በነገራችን ላይ አንደኛ እኔ እንጃ ግራ ይገባኝ። ይሄ የነሱ የነ ፍቅርና የነ አብርሽ እንኳን የነበረ life ነው። ያኔ ብዙ ነገር ሊኖራቸው ይችላል። የነሱ life አሁን ላይ መውጣቱ ለእኔ አዲስ አይሆንብኝም። ምክንያቱም almost ከ5 ዓመት በላይ አብረው ቆይተዋል።
አሁን ላይ ደግሞ ይሄ life እንዲወጣ ያደረጉት እነሱ ራሳቸው ናቸው። አንደኛ የአንድ ሀገር ልጅ ናቸው፣ ሁለተኛ ቤተሰብ ናቸው፣ ሶስተኛ ምንም ተነጋግረው እንደሆነ ይሄ ነገር የሚሰራው ሁላችንም የምናውቀው ነገር ነው። ግን ደስ ያላችሁኝ እህቶቼ እዚህ ጋር ለአብርሃም የምትቆረቆሯላችሁ፣ ለሩታ የምትቆረቆሯላችሁ እስካሁን አካሄዳችሁ ጥሩ ነው። ምክንያቱም አንድና አንድ እነዚህ ልጆች የዶላር ስራ ነው የያዙት። በቃ ይሄ ነገር ገብቷችኋል አሁን ላይ ግን በግማሾቻችሁ ደግሞ ያልገባችኋላችሁ፣ ፎቶ ትዘቀዝቃላችሁ። ተዋቸው ተዋቸው። ለምን መሰላችሁ? እኛ አሁን ዜድ የምትባል TikToker አለች፣ የኛ የጨረቃ family አድናቂ ናት እና እሷን አሁን ዘቅዝቃችኋት ነበረ። Almost እሷ መዘቅዘቃችሁ በጥፋቷ ሊሆን ይችላል። ግን እንደዚህ እንደዚህ ስትዘቃዘቁ የባሰ ነገር ይመጣል። ገባችሁ? ነገ ደግሞ እነ ብሩኬ የብሩኬ ምናምን ምናምን እያለ እንደዛ ይቀጥላል። እናት አባት ጋር አትሄዱ። አሁን ላይ የተሻሻለ ነገር ስላየሁኝ ነው ቤተሰብ እና እነሱን እንደፈለግን ማድረግ መብታችን ነው። ያኔ ደስ ባይልም ወይ ስራቸውን ያቆማሉ ወይ ይቀጥላሉ። እና አብርሃም ደግሞ እዚህ ጋር ልክ አሁን ፍቅርና አብርሃም የተገናኙ አይመስልም? እንደዛ ነው የሚመስለው። በጣም በሚገርም ሁኔታ ማለት ነው ቤተሰብ። አሁን ላይ ቴክኖሎጂ ምን ያክል እንደረቀቀ አንድ ነገር ከእጃችሁ አመልጦ social media ላይ ከወጣ በቃ ህይወታችሁ በሙሉ እንደተበላሸ ቁጠሩት። ማለት ሁልጊዜም በቃ እንዴት ነው እናንተ እንኳን አሁን ላይ ህይወት ብቻ ነው በቃ ህይወት ህይወት ሰው ህይወት ፈጥሮ አብርሃም ይሄ ነው ብሎ መሰየም ብቻ ነው የሚያቅተው እንጂ እዩትም አሁን ይሄ እንደው በ100,000 ብር እንኳን promise ለማድረግ ዛሬ ኑሮ ከባድ ነው። እዚህ ጋር እናቴ በነፃ በስልካቸው ብቻ እንደዚህ ያደረጉት አይገርምም? በጣም ነው የሚገርመው። እና ብዙዎቻችሁ እውነት የሚመስላችኋላችሁ፣ እውነት የማይመስላችኋላችሁ። ግን ደግሞ አብርሃም ከፍቅር ጋር ያለ እንደዚህ አይነትም life ም እንደዚህ ምንም ያደረገው ነገር የለም ሲጀመር ማለት ነው። Normally በጣም ይዋደዱ ነበር፣ ይፋቀሩ ነበር። ግን እንደዚህ ደህና ደህና ልብስ እንኳን እንደዚህ አላ እንዲማቹን የሆነ እንዳሁን ፕሮቶኮላቸውን ጠብቀው እንኳን መጥተው ቪዲዮ አይሰሩም ነበር በፊት ላይ እውነት ለመናገር አሁን የሚወጣው ቪዲዮ የምታዩት ነው። እና ሁሉም ነገር ጊዜውም ሲቀየር ቴክኖሎጂውም ሲቀየር ሁሉም ነገር ይቀየራል። አሁን ላይ ነው አብርሃምም በቃ አለ አይደል በፊት እንደሆኑም በጣም ከምስኪኖች ጋር ነበር ጊዜው የሚያሳልፈው በጣም። አሁን ነው ቅርብ ጊዜ አዲስ አበባ ከገባ ቡታጅራ ላይ በቃ መኪና ከያዘ በኋላ ነው ራሱ ወደ ራሱ ተመልሶ ወደ ራሱ ጊዜ መስጠት የቻለው እንጂ ከዛ በፊት ጊዜውን በሙሉ በቃ ከተቸገሩ ልጆች ጋር ከህፃናቱ ልጆች ጋር እንደዛ ነበር የሚውለው አብርሽ ማለት ነው እኔ ሳቀው። አሁን ላይ ግን ያው ሁሉም ነገር ተቀየረ፣ ለራሱም ህይወት ጀመረ። አሁን ደግሞ እንግዲህ ያው ዩቱብ ግርግር ይወዳል እንደምታዩት። በዚህ አጋጣሚ ፍቅርንም ማሳደጉ በጣም ነው ደስ ያለኝ። እኔ በነገራችን ላይ ቤተሰብ የተረዳሁት ነገር ምንም ቢሆን ምን ለሱ ቻናል ፍቅር መስዋዕትነት ከፍላለች አይደል እንዴ? እና እግዚአብሔር ይመስገን እሷም በአቅሟ 100,000 ገብታለች፣ እሱ ደግሞ 300 ምናምን ሺህ ገብቷል። So ይሄ አንደኛ የሩታ ሀሳብ ነው። ሩታ ከሱ ጋር ማስታረቋ ማስማማቷ በዚህ ልትመሰገን ይገባታል። ሁለተኛ ነገር አሁን ላይ በጣም ሩታ እየተሰደበች ነው ይሄ ቪዲዮ የሚሰራው በጣም እና ፍቅርን በዚህ መልኩ ወደ እነሱ አምጥተው በማሰራታቸው እውነት እኔ ትልቅ ነገር ነው ያየሁባቸው በእነሱ ማለት ነው። ይሄን የምነግራችሁ ምንድነው audience ኦች እንድትማሩበት ስለፈለኩኝ ነው። ምክንያቱም በቃ በዚህ system ላይ ተጠቅሞ ይችን ልጅ ማሳደግ ማለት ቀላል ነገር አይደለም። የምሬ ነው የምላችሁ። ማሳደግ ማለት ቀላል ነገር አይደለም። በቃ መጥቀም ማለት እንደዚህ ነው። ከጥላቻ ትርፍ እንደሌለው፣ ጥላቻ ምንም ነገር እንደማያደርግ፣ ጥላቻ ለሰው ልጅ ምንም ቦታና ጥቅም እንደሌለው፣ ግን መልካምነትን የመሰለ ነገር የለም። ቤተሰብ አሁን እች ልጅ አዎ እግዚአብሔር ይመስገን በአቅሟ 100,000 subscribe አላት። ግን ደግሞ ከዚህ በላይ ማደግ አለባት ብሎ አስቦ የበፊት ፍቅረኛዋ ቢሆንም ዛሬ ላይ አለመጣሉ እኔ ደስ ይለኛል። ምክንያቱም ያንን ነገር already በሽምግልና በእርቅ ቀብረውታል እነሱ ጋር። ካሁን በኋላ just አብርሽ ለፍቅር ወንድሟ ነው፣ መቼም ፍቅረኛዋ ሊሆን አይችልም። ይሄንን ደግሞ ቆይታችሁ ታዩታላችሁ። አብርሽ በእርግጠኝነት ከሩታ ጋር ምንም አይነት ነገር እሷን ከማግባት ሚስቱ ከማድረግ ምንም ነገር እንደማያግደው ነው እኔ የምነግራችሁ ማለት ነው። ምክንያቱም ብዙ መስዋዕትነት አሳልፈዋል ብዙ ማለት ነው። እና ሚስት መቀያየር ጨርቅ አይደለም፣ ህይወት ነው። ሲቀጥል ደግሞ ሩታ ቀለበቷን አላለቀችም፣ አሁን ላይ አላለቀችም። አድጋ ነው የምትከራከረው። እነ ሜሪ ጋር ሄደች። ሜሪ ትናንትና ወደቀች። ሜሪ ሰክራ ነው እንጂ ማንም ደብድቧ አለም። አብርሽ አስደበደባት እያላችሁ ኡኡ እያላችሁ ነበር።
አብርሽ አላስደበድባትም፣ ሰክራን የወደቀችው። እንደገና ሲቀጥል ደግሞ ዳኒ ሩታ ሊወስዳት ነው የተባለው። አሁን ላይ ደግሞ ዳኒ ለሩታ እኝኝኝኝ ይላል እንደ ውሻ። እኔ ግርም የሚለኝ ነገር ማለት ነው በጣም የሚያስጠላ እና እሷ ደግሞ ግራ ተገብታለች ሩታ ማለት ነው። እና በምን አይነት መልኩ ይሄን ድራማ እንደሚጨርሱት አናቅም። እናንተ ብቻ ተስማምታችሁ audience ኦች በቃ እንደዚህ ማድረጋችሁ በጣም ጥሩ ነገር ነው። ፍቅርም ትደግልን። አብርሽም ይሄንን ልቦናህን እንደዚህ ጥሩ አመለካከት ለሌላቸው ወንዶች ያስተምራል። እናንተ አትናገሩም፣ ቪዲዮ ለምን እንደምትሰሩት ስለማትናገሩ፣ እኛ ግን እኔ በዚህ መልኩ ተረድቻችኋለሁ። ምክንያቱም እኔ የጨረቃ family አባል ነኝ፣ ደጋፊ ነኝ። እነሱ በሚያስተምሩ ልክ የእናንተም ህይወት የገባኝ እንደዚህ ነው ብዬ አስባለሁ። እና ቤተሰብ በፍቅር መከታተል፣ በፍቅር እንደዚህ በቃ በሰላማዊ መንገድ ደስ በሚል መልኩ እኛ ምን አገባን? እነሱ የሚለውጣቸው ከሆነ የሚጠቅማቸው ከሆነ እኛ ምን አገባን? አመድስ ተሸክመው ቢዞሩ አሜን ብለን ተቀብለን ማየት እነሱን ከወደድናቸው እንከታተላለን፣ ካልወደድናቸው መቅረት። ስልካችን የራሳችን እኮ ነው። ካልከፈት ነው የእነሱ ቪዲዮ እኛ ላይ አይመጣም። ስለዚህ ብዙ እህቶቼ አሁን ላይ live ላይ ጥሩ አቋም ነው ያላችሁ። ይሄንን አቋማችሁን ይዛችሁ እንድትከተሉ ነው ፈልገው። ምክንያቱም የአብርሽ ደጋፊ የሀይሚም ደጋፊ ናቸው፣ የብሩክም ደጋፊ ስለሆኑ በብዛት ማለት ነው። ከዛም አንጻር ነው እና ነግበኔ ነው። እኛስ ደግሞ ምን እኛም አሳልፈነዋል ይሄን ጭንቀትና አሁን ላይ ስለ አብርሽና ስለ ሩታ የምትጨነቁ ልጆች ወደ ራሳችሁ ተመለሱ። ምንም ነገር የሚፈጠር ነገር አይኖርም። አብርሽ በሩታ አይደራደርም። የስራው ባህሪ ነው፣ የስራው ሁኔታ ነው። ፍቅር እንድታድግ ነው ይሄን ነገር ያደረጉት በእርግጠኝነት ማለት ነው። እና ፉአድ ደግሞ በጣም አነጋገር እየቻለበት አይደለም። በጣም በቃ መረጃ ወጣለሁ ሩታ ደውይልኝ ምናምን ወይ ለድራማም ቢሆን ግን አንዳንዴ የምትጠቀሙትን ቃላት ጥሩ ነገር ለማውራት ሞክሩ። አሁን ፉአድ ትላንት የተናገረው ነገር ምንም ጥሩ ነገር አይደለም፣ ግን ያው ድራማ ነው። ግን ድራማም ቢሆን ሰው ልጅ ላይ አስተምሮና የሰው ልጅ ቃላት ሰጥቶ የሚያልፍ ነገር የምንናገር በጣም ጥሩ ነው እና ፉ ይችን ነገር ብታስተካክል በጣም ደስ ይለናል ማለት ነው። ፎቶውን አልለጠፍኩትም ይቅርታ። እና ቤተሰቦች የሁሉንም ድራማ እያየን እኛ ፈታ ዘና የምን ጭንቅ የምን ጥብ። አመሰግናለሁ። መልካም ጊዜ።